ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ከመስኖና ቆላማ አካባቢ ሚኒስቴር ጋር በመተባበር ዓለም አቀፉ የመስኖና የአየር ንብረት ለውጥ ጉባኤ በዚህ ባለንበት በአድዋ ሙዚየም የፓን አፍሪካ መሰብሰቢያ አዳራሽ ተካሂዷል። እኛም በአጠቃላይ ጉባኤው ምን ዓላማዎች አሉት፣ እንዲሁም ምን ተገኘበት የሚለውን ደግሞ በ panel discussion ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። አብራችሁን ቆዩ።
We are indeed honored to host this distinguished conference united by a shared vision for a prosperous, food secure, and climate resilient Africa.
ይህንን የበለጸገች፣ የምግብ ዋስትናው የተረጋገጠና ለአየር ንብረት ለውጥ የማትበገር አፍሪካን ለመፍጠር ዓላማው ያደረገውን ታላቅ ጉባኤ ስናካሄድ ደስታ ይሰማናል። በኢትዮጵያ ጠቅላይ ሚኒስትር አብይ አህመድ መሪነት የአየር ንብረት ለውጥን መቋቋምን ታሳቢ ያደረጉ የምግብ ምርታማነት ስራችን ተጨባጭ ለውጥ አምጥቷል።
As mentioned earlier, under the leadership of Prime Minister Abiy Ahmed, and as a champion of the Comprehensive Africa Agriculture Development Program, CAADP, as well, Ethiopia, we partnered with the African Development Bank to produce an improved climate resilient wheat variety seed.
40 ቢሊዮን ችግኝ ከመትከልና የደን ሽፋንን ከማሳደግም በላይ በአትክልትና ፍራፍሬ ልማት በሚሊዮን ለሚቆጠሩ ሰዎች የምግብ ሉዓላዊነታቸውን እንዲያረጋግጡ ሆኗል።
In a very short period, we have transitioned from a wheat importer to a self-sufficient producer.
ተለዋዋጭ የሆነው የአየር ንብረት ለውጥን ከመቋቋም በተጨማሪ ከአፍሪካ ልማት ባንክ ጋር በመሆን የአየር ንብረት ተጽዕኖን የሚቋቋም የስንዴ ዝርያን በማምረት ኢትዮጵያ ከተረጂነት ወደ አምራችነት ከዛም ወደ ውጭ የምትልክ ሀገር ሆናለች።
This achievement signifies Africa's untapped potential to achieve food sovereignty through strategic investment.
እናም አፍሪካውያን የምግብ ዋስትና ለማረጋገጥ ለመስኖ ልማት፣ ለግብርና ኢንቨስትመንት፣ ለቴክኖሎጂና ለመረጃ ጥራት ትኩረት መስጠት አለብን።
With innovative policies, strategies, technology, and financing, we can transform African agriculture. For climate resilient food production to thrive, we must develop policies tailored to our local realities.
አዳዲስ በሆኑ ፖሊሲዎች፣ ቴክኖሎጂ እንዲሁም የፋይናንስ ድጋፍ የአፍሪካን ግብርና መቀየር እንችላለን። ለአየር ንብረት የማይበገር ምርታማነት ሀገር በቀል የሆነ ፖሊሲዎች መተግበር ይገባናል።
Those policies should prioritize land and water rights, farmer-led irrigation development, and adoption of climate smart technologies.
እነዚህ ፖሊሲዎች የመሬትና የውሃ አካላትን የሚጠብቁ፣ ለአርሶ አደሩም የተመቹ ቴክኖሎጂዎች ላይ ቅድሚያ የሚሰጡ ሊሆኑ ይገባል።
Effective implementation requires collaboration among governments, research institutions, private sector.
እነዚህን ተግባራዊ ለማድረግ የጋራ ርብርብና ተቋማዊ አሰራሮች ያስፈልጉናል።
ተመልካቾቻችን፣ የኢትዮጵያ ቴሌቪዥን ከመስኖና ቆላማ አካባቢ ሚኒስቴር ጋር በመተባበር ዓለም አቀፉ የመስኖና የአየር ንብረት ለውጥ የማይበገር ምርታማነት ጉባኤ 2025ን በማስመልከት ከየካቲት 5 እስከ 7 በዚህ ባለንበት በአድዋ ሙዚየም አካሂዷል። በአጠቃላይ የጉባኤው ዋና ዓላማ ምንድን ነው፣ እንዲሁም ከዚህ የሚጠበቁ ነገሮች ምንድን ናቸው የሚለውን ደግሞ ውይይት ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል። ታሪኩ ታዬ ፕሮግራሙን የመራው አብሬያችሁ ቆይታ አድርጋለሁ ከመላ የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ማለት ነው። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጋብዛለን። እንግዲህ ለዚህ ውይይታችን ይረዳን ዘንድ ሶስት እንግዶችን ጋብዘናል። እንግዶቻችንን እንደ አቀማመጣቸው አስተዋውቃችኋለሁ። መጀመሪያ ላይ ያሉት ያሬድ ሙላት የመስኖ ፕሮጀክት ጥናትና ዲዛይን መሪ ስራ አስፈጻሚ ናቸው። ሁለተኛ ላይ ያሉት ደግሞ ሀናን አህመድ ኑር የመስኖ ግንባታ ፕሮግራም ጽሕፈት ቤት ኃላፊ ናቸው። ሶስተኛ ላይ ያሉት ደግሞ አሸናፊ ሊካሳ የአነስተኛ መስኖ ልማት መሪ ስራ አስፈጻሚ ናቸው። ሶስታችሁም እንግዶቻችን እንኳን በሰላም መጣችሁ።
እንኳን ሰላም ቆያችሁ።
እሺ፣ እንግዲህ ቀደም ሲል እንዳልነው የመስኖ ልማትን አስመልክቶ የሚካሄድ ጉባኤ ላይ ነው የተገናኘ ነውና ስለ ጉባኤው ለተመልካቾቻችን ወደኋላ መለስ ብለን የተወሰነ መነሻ ነገር ብንሰጣቸው ጥሩ ነው ብዬ ስለማስብ፣ ጉባኤው ይሄ ለመጀመሪያ ጊዜ ነው የሚካሄደው ወይንስ እንዴት ታሰበ? ዋናው ዓላማው አድርጎስ ጉባኤው ለ3 ቀናት የተካሄደው ምንን ታሳቢ በማድረግ ነው የሚለውን ቀዳሚ ጥያቄ ላድርግ አቶ ያሬድ።
እሺ፣ አመሰግናለሁ። እንግዲህ አፍሪካ እንደ አህጉር ከፍተኛ የሆነ የግብርናና የመስኖ ልማት አቅም አላት። ነገር ግን ያንን አቅምና ሀብት ከመጠቀም አንጻር ከዚህ ቀደም ብዙ ተግዳሮቶች ነበሩብን እንደ አህጉር አንድ ላይ። ከዛ በተጨማሪ ደግሞ እንደ አህጉር በአየር ንብረት ለውጥ ምክንያት ከሌላው ዓለም በተለየ መልኩ አስተዋጽኦ ባናደርግም ገፈቱን ግን በጣም እያጨድን ያለነው እንደ አህጉር እኛው ነን። ስለዚህ ከዚህ አንጻር እንደ አህጉር ሆነን ተቀናጅተን ያለንን ልምድ አንዱ ሀገር ከአንዱ ሀገር ጋር በመቀናጀት በአንድ ላይ ድምጻችንን በማሰማት ብቻ ሳይሆን ተሞክሯችንን በመከፋፈልና በመቀመር በአንድ ላይ ያንን ልምድ ለመስኖ ልማት እና ለእህል ምርታማነት ወይም ለምግብ ምርታማነት መጠቀም አለብን የሚለውን motto ወይም ሀሳብ ይዞ ነው ይሄ international conference የተጀመረው ማለት ነው።
በአይነቱ ይሄ ኮንፈረንስ ለየት ያለ ነው። አንደኛ እንደ አህጉር አንድ ላይ መስኖን ተኮር አድርገን እና ደግሞ የአየር ንብረት ለውጥን እና እሱን ደግሞ overcome ማድረግ የሚችል፣ መቋቋም የሚችል የእህል ምርታማነት የሚልን ሀሳብ ይዘን እንደ አህጉር በዚህ ደረጃ ድምጻችንን ለማሰማት የሞከርነው በዚህ ጊዜ ነው። ስለዚህ ከዚህ አንጻር ለየት ያደርገዋል። በተሳታፊዎቹም ብዛት ከተለያዩ የአፍሪካ ሀገራት የመጡ ሚኒስትሮች፣ ከፍተኛ የሆኑ የመንግስት ኃላፊዎች ተገኝተውበታል። ዓለም አቀፍ የሆኑ የእርዳታ ሰጪ ድርጅቶች ወይም የልማት አጋር ማለት ብለን የምንጠራቸውም ድርጅቶች በቁጥራቸውም በርከት ያሉ የተሳተፉበት ነው። ከአጠቃላይ ከ policy level ወይም ሴክተሩን እንደ አህጉርም እንደ ሀገርም ከሚመራባቸው ፖሊሲዎች ጀምሮ እስከ technical የሆኑ መሬት ላይ ወርደው ለመተግበር የሚያስፈልጉ scientific የሆኑ እውቀቶችም በከፍተኛ ሁኔታ እየተነሱበት የነበረና ያለ international conference ነው። እንደ ሀገርም የአፍሪካ ህብረት ስብሰባም 38ኛው በሚካሄድበት ወቅት ኢትዮጵያም ይህንን initiative ወስደን እንደ ሀገር አንስተን፣ ምክንያቱም እንደ አህጉር የአፍሪካንም ድምጽ ከዚህ በፊት በማሰማት እንታወቃለን። ስለዚህ አሁንም ከመስኖና ከአየር ንብረት ለውጥ የማይበገር ምርታማነት አንጻር ይህንን ድምጽ በማስጮህ ልምዶች የምንካፈልበትንም መርሃ ግብር በማዘጋጀት እንደ ሀገር መቅደም ስላለብን እና ያንን ይዘን በመነሳታችን ለየት የሚያደርገው ኮንፈረንስ ነው ማለት ይቻላል።
እንግዲህ የኢትዮጵያ እንደ ሀሳቡንም በማመንጨት እንግዲህ እንደዚህ ተግባራዊ እንዲደረግ ስታደርግ የኢትዮጵያ አቅም የት ጋር ነው ያለው? በአጠቃላይ በመስኖ ግንባታ ሊሆን ይችላል። ምን የተለየ ተሞክሮ አለ? ለአፍሪካ የምትሰጠው ወይም የምትጨምረውስ ነገር ምን አቅም አላት ማለት እንችላለን?
ኢትዮጵያ ውስጥ ዘመናዊ መስኖ የሚለው የተጀመረው በ1950ዎቹ ነው። ነገር ግን ለረጅም ዓመታት ብዙ ሳይሰራበት የቆየ ዘርፍ ነው። በጥቂት ነው፣ ጥቂት መስኖ ፕሮጀክቶች ወይም ደግሞ ጥቂት ነው ትልልቅ መስኖዎች እንዲሁም አነስተኛ መስኖዎችም ወደ ልማት የገቡት። So concept ኡ የቆየ ቢሆንም ብዙ ሳይሰራበት የቆየ ከመሆኑ አንጻር ትንሽ ወደኋላ የነበርንበት ሁኔታ ነበር የነበረው። በአሁን ሰዓት ላይ ግን መንግስታችን በጣም ከፍተኛ ትኩረት ለመስኖ በመስጠት ያንንም በተለያዩ initiative ኦች በመደገፍ አንዱም ራሱ ይሄ የሚኒስቴር መስሪያ ቤታችን መቋቋም ከዚሁ ጋር ተያይዞ የተፈጠረ ነው። So ይህ ሚኒስቴር መስሪያ ቤት የተቋቋመበት ዓላማ exactly የዚህን ኮንፈረንስ ዓላማ የሚገልጽ ነው ማለት ነው። ያ ማለት አንደኛ ያው አብዛኛው ምርታማነት አየር ንብረት ተጠቂ የሆኑት lowland area ላይ ያሉ ቦታዎች ናቸው። ከዛም በላይ ደግሞ ያው መስኖ እንደ መስኖ focus ተሰጥቶት ራሱን ሚኒስቴር መስሪያ ቤት ሆኖ ሲቋቋም አገር በሰጠው focus ከዛ አንጻር ነው ማለት ነው። እና ያው የኛ መስሪያ ቤት ማለት መስኖና ቆላማ አካባቢ ሚኒስቴር ነው። እና ብዙ ፕሮጀክቶችን ያው አገር የምትለውጠው በፕሮጀክት ውስጥ ነው። ፕሮጀክት ማለት short term ቢሆንም impact ኡ ግን long term ነው። So የኛ ሚኒስቴር መስሪያ ቤት በጣም ብዙ ፕሮጀክቶች ላይ እየሰራ ይገኛል። እነኚህ ፕሮጀክቶች በዋናነት infrastructure ኦችንና ግድቦችን መገንባት ነው። So ከዚህ በፊትም ተገንብተው ግን ተግባር ላይ ያልዋሉ ግድቦችን መሰረተ ልማት በመዘርጋት ወደ ልማት እያስገባ ይገኛል። እንዲሁም ደግሞ ትልልቅ ግድቦችን weir ኦችን እየሰራ ውሃ እያቆረ መሰረተ ልማቶችን እየሰራ ወደ ምርት እየከተተ ወደ ምርት እያስገባ ይገኛል ማለት ነው። ባለፉት 3 ዓመታት ከ700,000 በላይ ሄክታር ወደ ምርት አስገብተናል፣ ወደ የመስኖ ተደራሽ አድርገናል ማለት ነው።
በአሁን ሰዓት ላይ ከ200,000 በላይ የሆኑ ሄክታር ሊሆን የሚችል ከ22 በላይ ፕሮጀክቶች at hand አለን፣ እጃችን ላይ አለ። ይህ ማለት የመስኖ infrastructure ኦች በጣም ትላልቅና ከፍተኛ ወጪ የሚጠይቁ እንደዚሁም ጊዜ፣ እውቀት የሚጠይቁ ፕሮጀክቶች ናቸው። እነኚህ ፕሮጀክቶች ወደ ትግበራ ማስገባት ማለት ከፍተኛ commitment ይፈልጋል ማለት ነው። የመንግስት commitment ይፈልጋል። So መንግስታችንም በዛ ልክ ነው ካለው ውስን በጀት ከፍተኛውን ለመስኖ መድቦ እነኝን ፕሮጀክቶች almost at hand ወደ ከ120 ቢሊዮን ብር ፕሮጀክት በላይ በእጃችን አለ ምና እየተገበረ ነው የሚገኘው። So ያንን ወደ ትግበራ ውስጥ ነው። እነኝን ፕሮጀክቶች ደግሞ almost በሚቀጥሉት 2-3 ዓመታት ሙሉ ለሙሉ ጨርሰን ወደ ምርት እናስገባለን ብለን እናስባለን። ይህ ማለት ትልቅ ነው። እንደ አፍሪካም ትልቅ ነው፣ እንደ ዓለምም ትንሽ የሚባል አይደለም። በጣም ትልቅ ነው እና initiative ንም ወስደን ይህንን ኮንፈረንስ ያዘጋጀነው ለመስኖ ከሰጠነው ከፍተኛ ትኩረትና በምግብ ራሳችንን ከመቻል ጋር አያይዞ ከፍተኛውን ድርሻ መወጣት አለብን ብለን ስላሰብን ነው። እንደ አገር ይህ ኮንፈረንስ ማለት ትልቅ ነው።
ከየዘርፋችሁ አንጻር እንድትመልሱልኝ የምፈልገው ከእነዚህ ሀገራት ከቴክኖሎጂ አንጻር ሊሆን ይችላል፣ በአጠቃላይ ሁሉንም አሳታፊ በሆነ መልኩ ከመስራት አንጻር ሊሆን ይችላል፣ ከፖሊሲ አንጻር ሊሆን ይችላል። ለየት ባለ ሁኔታ እነዚህን ነገሮች ከዚህ መድረክ አግኝተናል የምትሏቸው ነገሮች ካሉ የተወሰኑ ሀሳቦች እናንሳ።
ተሞክሮቹ ከሁሉም አቅጣጫ የሚሰነዘሩ ነበሩ። ስለዚህ ኢትዮጵያም እንደ ሀገር ራሷም የምታካፍለው በርካታ ልምዶች አሏት፣ ውጤታማ መሆናቸው እየታየ ያለ ማለት ነው። ስለዚህ ከዛ አንጻር አንድ ሁለት ነጥቦችን አንስቼ ደግሞ ኢትዮጵያም ከሌሎች የአፍሪካ ሀገራት ደግሞ የወሰደችውን ተሞክሮ መናገር እችላለሁ። እንደ ሀገር የመስኖ ሴክተርና የግብርናው ሴክተር አጠቃላይ ተቀናጅቶ በመንግስት እና በሕዝብ ሀገር በምትመራበት ይሄ grand የሆኑ ፕላኖች አንጻር ኢትዮጵያ ጥሩ ተሞክሮ አካፍላለች። ይሄ ምን ማለት ነው? ለምሳሌ ኢትዮጵያ የ10 ዓመት የልማት እቅድ አላት። የሀገር በቀል የኢኮኖሚ ማሻሻያ ፖሊሲም እየተገበረች ትገኛለች። እነዚህ ፕላኖችና እንቅስቃሴዎች ውስጥ ዋናውን ድርሻ ይዞ የሚገኘው የመስኖና የ agriculture ዘርፉ ነው በተቀናጀ መልኩ። ስለዚህ ያ መሰረታዊ ሆኖ ሀገር ያንን እየተገበረች እንደምትገኝ፣ ቅድምም ባልደረቦቼ ሲጠቅሱ እንደነበረው ከፍተኛውን በጀት ለዛ እያወጣች እንደሆነ፣ ቴክኖሎጂን ለማስፋፋት digitalization በዚህ ሴክተር ላይ ከዚህ ቀደም ወደ ኋላ የቀረንባቸውን ነገሮች ከማካካስ አንጻር initiative ኦች እነሱን ከመተግበር አንጻር እነዚህ ትልቅ ኢትዮጵያ ለሌሎችም ሀገራት ያካፈለችው ልምድ ነው። ሌላው ከመስኖ ፍኖተ ካርታ አንጻር የመስኖ እና የግብርናው እንቅስቃሴ በተቀናጀ መልኩ ሊመራ ይገባል በየሀገሩ። ምክንያቱም እዚህም እዚያም በተለያየ አኳኋን የሚደረጉ ጥረቶች ተሰናስለው ውጤት ከማምጣት አንጻር limitation ይኖርባቸዋል። ሲቀናጁ ግን የቱ ጋር ቴክኖሎጂ ተኮር የሆነ የመስኖ ሴክተር መተግበር አለበት፣ የቱ ጋር በርካታ ግድቦች መሰራት አለባቸው፣ የቱ ጋር efficient የሆነ የውሃ አጠቃቀም ሊተገበር ይገባል የሚለውን ያቀናጀ ፍኖተ ካርታ ኢትዮጵያ እየሄደችበት ያለችው አንድ ትልቅ ጉዳይ ነው። ስለዚህ ያንንም ለሌሎች የአፍሪካ ሀገራት ወንድሞቻችን ያካፈልንበት መድረክ ነው። በተጨማሪ ደግሞ የመስኖ ሴክተሩ ላይ ጥራትን ከማስጠበቅ አንጻር የግንባታ መርሃ ግብሮች በተያዘላቸው በጀት በተያዘላቸው quality ከማጠናቀቅ አንጻር ጥራታቸውን የጠበቁ ስታንዳርድና document ኦች ከማውጣት አንጻር ኢትዮጵያ አጠቃላይ በብሔራዊ የመስኖ standard draft እያደረገች ነው። በያዝነው በጀት ዓመት የሚጠናቀቅና ለሁሉም ባለድርሻ አካላት የሚሰራጭ ስለሆነ ያንንም ኢትዮጵያ አካፍላለች። ይሄ ሴክተሩ ላይ ጥራትን ከማስጠበቅ አንጻር ትልቅ የሆነ የጎላ ሚና የሚያመጣና በአጭር ጊዜ ውስጥ ውጤት የሚያመጣ እንደሆነ የታመነበት ስራ ነው። ስለዚህ ይህንን ኢትዮጵያ አካፍላለች። ከ initiative ከተለያዩ እንቅስቃሴዎቹ በተጨማሪ ከሌሎች የአፍሪካ ሀገራት ወንድሞቻችን ደግሞ የተማርናቸውም ሌሎች በርካታ ትምህርቶች አሉ። ለምሳሌ ከናይጄሪያ የመጡ የናይጄሪያ ሀገር መሪ ልምዳቸውን አካፍለው ነበር። ከሳቸው ጋር የመጡ አብረው ባልደረቦች እንግዲህ ሲነሱ እንደ ሀገር ጥሩ እንቅስቃሴ ያደረጉበት ወቅቶች ላይ አንዱ የግብርና ሴክተር እና የመስኖ ሴክተር ከምግብ ሉዓላዊነት ያለፈ መሆን አለበት። ይሄ ምን ማለት ነው? ድህነት ተኮር ብቻ መሆን የለበትም። ግብርናና መስኖ እንደ ሴክተር ሀገርን የሚያበለጽግ ነው። በልቶ ከማደር በዘለለ ስለ ሀገር ብልጽግና ሀገርን profitable ወይም ውጤታማ ትርፋማ የሚያደርግ ሴክተር ነው የሚል intuition ወይም እሳቤ መያዝ አለበት የሚል ትልቅ ትምህርት ወስደናል። ሌላ ከቴክኖሎጂ ከማስፋፋትም አንጻር በተለይ የሰሜን አፍሪካ ላይ ያሉ ሀገራት ቴክኖሎጂዎችን ከመተግበር ይሄ የተነሳንበትን motto የተነሳንበትን ይሄ ለአየር ንብረት ለውጥ የማይበገር ምርታማነትን ከማስፋፋት አንጻር ቴክኖሎጂ ከፍተኛ የሆነ ሚናና ድርሻ አለው። አንድም አስቀድሞ የአየር ንብረት ለውጥን ከመተንበይ አንጻር ለዛ ቅድመ ዝግጅት እንደ አህጉርም እንደ ሀገርም ከማድረግ አንጻር ቴክኖሎጂ ትልቅ የሆነ ጠቀሜታ አለው። ያንን ተካፍለናል። በተጨማሪ ደግሞ ውሃ አጠር የሆኑ አካባቢዎች ላይ ይሄ ቴክኖሎጂ efficient የሆኑ ወይም የውሃ አጠቃቀምን የሚቀንሱ ግን ውጤታማነትን ደግሞ በእጅጉ የሚያሳድጉ ቴክኖሎጂዎችን ከመጠቀም አንጻር ከሌሎች የአፍሪካ ሀገራትም ልምድ ወስደናል።
በተለየ ሁኔታ ደግሞ እነዚህን በቀጣይ ወደ ሀገራችን ማምጣት እንጠቀማቸዋለን ተብሎ የተወሰዱ ነገሮች ካሉ?
የተለያዩ ሀገራት የተለያየ experience ኣቸውንም share ያደርጉት፣ ምሁራንም የዚህ ጉባኤ ተሳታፊ ስለነበሩ በተለያየ ሀገራት የነበራቸውንም ልምድ ለማጋራት ሞክረዋል። አፍሪካ ውስጥ አንዱ ችግር ስራ አጥነት ነው እና ስራ አጥነትን ደግሞ ሊፈታ የሚችለው በአብዛኛው ግብርና ሴክተር ላይ ያለውን ልማት በማስፋፋት ነው ማለት ነው። ከዚህ አንጻር ወጣቱን ኃይል ዘመናዊ መስኖ ወይንም ደግሞ ዘመናዊ ግብርናን በማድረግ ያን ወጣት ወደዛ ሴክተር በመሳብ የስራ እድልን መፍጠር እንደሚያስፈልግ ትልቅ experience ኣቸውን ሲሰጡ ነበረ ትናንትና ማለት ነው። ስለዚህ አንዱ experience ትናንትናም share ለመደረግ የተሞከረው ግብርናችንን ወይንም መስኖን ዘመናዊ ማድረግ እንዳለብን፣ mechanized ማድረግ እንዳለብን፣ ምክንያቱም በተለመደው አካሄድ ወጣቶቹን ወደ መስኖ ወደ ግብርና ገብተው ለመስራት አስቸጋሪ ሁኔታ ስለሆነ ዘመናዊ የመስኖ መንገዶችን፣ የማረሻ መንገዶች፣ mechanization ን መጠቀም አንዱ ትልቅ attractive የሚያደርገው ቢዝነስ መሆኑን አንድ lesson የወሰድነው አለ። Actually እንደ ሀገርም experience ያደረግነው ነገርም ቢሆን ግን ከ past experience የተሰጠም ስለሆነ እንደ አንድ እንትን ወስደነው ወጣቱ በጣም ወደ ግብርና interest ኖሮት፣ ምክንያቱም potential ስላለ ማለት ነው፣ እና ከዛ አንጻር ጥሩ experience ትናንትናም ለመውሰድ ተሞክሯል። ሌላዋ ደግሞ አማራጭ የ energy source መጠቀም፣ ለምሳሌ የፀሐይ አማራጭ source መጠቀም አሁን አሁን እየተለመደ ያለ ነገር ነው። ለምሳሌ የመስኖ ፓምፖችን ከዲዝል ከነዳጅ እንትን ወደ ሶላር መጠቀም አንድ አማራጭ ተወስዶ ይወሰዳል። ግን ጥንቃቄ ማድረግ እንደሚያስፈልግም lesson ተወስዷል። ለምሳሌ value chain ኑን ማሰብ ይፈልጋል። ምክንያቱም solar pump ን ብቻ ለአርሶ አደሩ በማሰራጨት ብቻ መፍትሄ ሊመጣ ስለማይችል፣ ምክንያቱም end to end ማሰብ ያስፈልጋል። ምክንያቱም solar pump ስናስፋፋ ያንን solar pump እንዴት መጠገን እንዳለባቸው፣ የመጠገኛ መንገዶቹን፣ ብዙ ነገሮችን አብሮ ማሰብ እንደሚያስፈልግ፣ አለበለዛ እሱ ችግር ውስጥ እንደሚከተንም lesson ወስደናል። ሌላኛው ጥሩ lesson የሚወሰድ ነው መስኖን እንግዲህ ውሃን ከመሬት ጋር ማገናኘት ነው እና excess የሆነ ወይንም ደግሞ ከሚያስፈልገው በላይ ውሃን irrigate ማድረግ የራሱ impact አለው፣ which means ጨዋማነትን ይፈጥራል። ስለዚህ ያን ጨዋማነት experience የተነሳው የአረብ ሀገራት ለረጅም ዓመት መስኖ ሲጠቀሙ ነበር። ግን አብዛኛው አሁን መሬቶቻቸው abandoned ሆኗል። ለምንድን ነው? Proper የሆነ drainage ወይንም ደግሞ የማንጠፍጠፍ እንትን ማንኛውም መስኖ ሲሰራ የማንጠፍጠፍ ስራ አብሮ መሰራት አለበት። አለበለዛ ያ ውሃ ሲጠራቀም ከመሬት ውስጥ ያለውን ጨዋማነት ወደ ላይ ያመጣና ምርታማነትን ያጎላል። ይሄ experience ም ነው። አሁን ወደ አዋሽ አካባቢ ብንሄድ ለረጅም ዓመት ያገለገሉ የመስኖ አውታሮች ከጨዋማነት affect እያደረጋቸው ነው። ስለዚህ ያንን ማንጠፍጠፍን እንደ አንድ እንትን መወሰድ እንዳለበት ከሀገራትም ሲሰጥ ነበር፣ እየሰራንበት ነው። ግን እንደዚህ remind የሚያደርጉ ለመሪዎችም ፕላን ለሚያደርጉ ሰዎችም እዚህ ላይ ትኩረት እንዲሰጡ ያደረጓቸው ብዙ ነገሮች አሉ። ከምርጥ ዘርም አይነት እንደዚህ አይነት፣ ምክንያቱም መስኖ ስናስፋፋ ምርጥ ዘርም ማንጠቀም ከሆነም ደግሞ ችግር ነው። ስለዚህ ኢትዮጵያ ከአፍሪካ ትልቁ የስንዴ አምራች ሆናለች። ግን አሁንም per ሄክታርም የሚገኘው ምርት ግን still አሁንም አነስተኛ ነው ማለት ነው። ስለዚህ input ኦች ላይ በአግባቡ መስራት እንዳለብን ጥሩ lesson ኦች ወስደናል።
መስኖን ለማዘመን በአጠቃላይ የሚደረጉ ኢንቨስትመንት ልምዶችን ከመለዋወጥ አንጻር እንዲሁም ሴቶችና ወጣቶችንም በእኩልነት ከማሳተፍ አንጻር እንደ challenge እንደ ሀገራችንም ይሁን በሌሎች የአፍሪካ ሀገራት እነዚህ ነገሮች challenge ናቸው ተብሎ የተቀመጡ ወይም በእኛም በሚኒስቴር መስሪያ ቤቱ በኩል የሚታወቁ challenge ኦች፣ በስራው ሂደት የሚያጋጥሙ challenge ኦች አሉ።
መስኖን ለማስፋፋትና አየር ንብረት ለውጥን የሚቋቋም ምርታማነትን ለመጨመር እና የምግብ ሉዓላዊነትን በሀገራችንም በአህጉር አቀፍም ለማረጋገጥ አንዱ ትልቁ ስራ ያለንን ሀብት መጠቀም ነው በሚገባ። ያ ማለት አፍሪካ ከፍተኛ የሆነ የገጸ ምድር ውሃ አላት። ከፍተኛ የሆነ የከርሰ ምድር ውሃ አላት። በተለይ ሰሜን አፍሪካ፣ ምስራቅ አፍሪካ ላይም የከርሰ ምድር ውሃውም ከፍተኛ ነው። እንደ ሀገርም በጣም ከፍተኛ የሆነ እምቅ የውሃ ሀብት አለን። ይህንን ለመጠቀም የአየር ንብረት ለውጥን ለመቋቋም እንግዲህ ውሃ በሚመጣበት ጊዜ መያዝ አለበት። Flood እንዳያመጣ፣ ጎርፍ እንዳያመጣ ወይም ደግሞ ቀጣይ የድርቅ ወቅት ከመምጣቱ በፊት ውሃ መያዝ አለበት። እነዚህ ደግሞ ምን ይፈልጋሉ? ግንባታዎች ይፈልጋሉ። ሰፋፊ ታላላቅ የሆኑ ግድቦች፣ weir ኦች ይፈልጋሉ። እንደ አህጉር አንዱ ትልቁ challenge ኣችን የነበረው ፋይናንስ ነው። የካፒታል እጥረት ነው ትልቁ challenge። ስለዚህ ይሄንን እንዴት አድርገን መፍትሄ እንስጠው እንደ ሀገርም እንደ አህጉርም ለሚለው የቀረቡ ሀሳቦች ነበሩ። እኛም እንደ ሀገር የያዝናቸው እቅዶች አሉ። ቅድም PPP የተባለው ወይም ደግሞ የግል ባለሀብትና የመንግስት አጋርነት የሚባሉ፣ እንደ ሀገርም ደግሞ የያዝነው የ10 ዓመት እቅዳችን ላይ ለመስኖ ሴክተር አማራጭ ፋይናንሶችን መፈለግ፣ ከዚህ ቀደም እንደነበረው በመንግስት በጀት ብቻ እነዚህን ታላላቅ ፕሮጀክቶች መተግበር የመስኖ ሴክተሩን ለውጥ ዘለቄታዊነት አያረጋግጥም። ስለዚህ ይሄ private sector ኡ ወይም የግል ባለሀብት ሴክተሩን ለሱ የሚሆን ምቹ ሁኔታን የሚፈጥር ፖሊሲዎችና ስትራቴጂዎች ለአፍሪካም ለኢትዮጵያም ያስፈልጋሉ። ስለዚህ አንድ እንደ ፖሊሲና ስትራቴጂ ሀሳብ ቀርቦ ጥሩ ልምድ ከእኛም ሀገር ከሌሎችም የተወሰደው ይሄ ነው፣ infrastructure ኡን ለማስፋፋት። ሌላው የመስኖ ዘለቄታዊነትን፣ የመስኖ ልማት ዘለቄታዊነትን፣ ምርታማነትን ለማረጋገጥ ሁሉም ማህበረሰብ፣ የማህበረሰብ ክፍል ተሳትፎ ሊኖረው ይገባል። መንግስት ብቻ መሆን የለበትም። የግል ባለሀብት ብቻ መሆን የለበትም። በተለይ ደግሞ የመስኖ infrastructure ኦችን ከመጠቀምና ምርትን ከማውጣት አንጻር ወጣቱ፣ አሁን የስራ እድልንም ከማስፋፋት አንጻር ወጣቱና ሴቶች የማህበረሰብ ክፍሎች የገፈቱም ዋነኛ ተጠቂ እነሱ ስለሆኑ፣ በአየር ንብረት ለውጥ ምክንያት የሚጎዱትም ከውሃው ጋር ካላቸውም ቅርበት አንጻር ሴቶችም እድሉ እያላቸው ተጠቂዎችም ስለነበሩ እነሱን የሚያሳትፉ ፕሮጀክቶች፣ እነሱን የሚያሳትፉ መርሃ ግብሮች መስኖ ሴክተርና ግብርናው ሴክተር ላይ ሊስፋፉ ይገባል። ፖሊሲዎቻችንና ስትራቴጂዎቻችን ይህንን ለዚህ ምቹ ሁኔታ የሚፈጥሩ መሆን ይገባቸዋል የሚሉ የፖሊሲና የስትራቴጂ ሀሳቦች በተጨማሪ ቀርበዋል።
ለአፍሪካ የዚህ የመስኖ ልማት በአጠቃላይ ምንድን ናቸው እንደ challenge የተነሱ ያሉ ነገሮች?
አንዱ ፋይናንስ ነው ትልቁ፣ ሁለተኛው ቴክኖሎጂ ነው፣ ሶስተኛው ደግሞ የሰው ኃይል፣ የሰው ሀብት ማለት ነው፣ እውቀት። እነኚህን challenge ኦች በተቻለ መጠን የሚፈታበትን ሁኔታ መታሰብ ይኖርበታል። አንደኛው ያው ከፋይናንስ አንጻር private sector ኡ በጣም engage ማድረግ አለበት ብለን እናምናለን። ምንም እንኳን ትልልቅ infrastructure ኦችን More መንግስት ቢገነባም ማስተዳደሩ ላይ፣ ማልማቱ ላይ at least focus ተሰጥቶ መሰራት ይኖርበታል። So private sector ኦቻችን ላይ ያሉ ግለሰቦች፣ private sector ኦቻችን ወደዚህ መግባት አለባቸው። ምክንያቱም አገር ለመንግስት ብቻ የምትጣል አይደለችም። የእያንዳንዳችን ኃላፊነት ነው፣ የእያንዳንዳችን input ነው የሀገር እድገት እንጂ ወደ መንግስት outsource የምናደርገው አይደለም። የግለሰብ ጉዳይ ነው እና ሁላችንም ተረባርበን ምርታማነትን የምንጨምርበትን፣ ወደ ግብርናው ሴክተር የምንገባበትን፣ አሁን እንዳልኩ ትልልቅ ይኸው ለምሳሌ በመቶ ሺዎች ሄክታር እያስገባን ነው የምንገኘው። Private sector ኦቻችን በዛ level ready ናቸው ወይ? ባንኮቻችን ready ናቸው ወይ? ምክንያቱም ባንኮቻችን private sector ኦቻችንን በዚህ መደገፍ መቻል አለባቸው። 'Cause አንዱ stakeholder፣ ትልቅ stakeholder ስለሆኑ ማለት ነው። ፋይናንስ ተቋማት ውስጥ ትልቁ stakeholder ስለሆኑ ያው እና ምንድን ነው፣ ይሄንን የምናደርግ ከሆነ በምርት ደረጃ ምርት ለምሳሌ seed የሚያመርት private company ዎች መቋቋም መቻል አለበት። ተሞክሮዎችን እያየን ነበር እና private sector ኡ ማምረቱን ብቻ ሳይሆን seed ኡን ማምረት፣ ማዘጋጀት፣ የተለያዩ ግብአቶችን፣ የግብርና ግብአቶችን ላይ መስራት ግዴታ ነው። ምክንያቱም infrastructure ኡ ተዘጋጅቶ የሚያለማው ከሌለ then ትልቅ ችግር ነው ማለት ነው። ማህበረሰቡ በራሱ፣ local community ው ራሱ፣ ባንኮች local community ውን፣ private sector እንደ company ዎች ብቻ ሳይሆን local community ዎች፣ ገበሬዎች በመሬታቸው ምንድን ነው ብድር ወስደው መስራት የሚችሉበት ተሞክሮች እያየን ነበረ። ባለፈው የታንዛኒያው ጠቅላይ ሚኒስትር፣ በፊት ፕሬዚደንት ይመስለኛል ባልሳሳት፣ እያሉ ነበረ። ለምሳሌ አሁን እኛ እንደ መሰረተ ልማት እስከ ሁለተኛ canal ድረስ ነው የምንሄደው፣ እስከ ሶስተኛው canal ድረስ ነው የምንሄደው። Field canal መስራት፣ quaternary canal መስራት የ more እዛ የሚያለማው ማህበረሰብ ነው። So እነሱ ደግሞ ለፋይናንስ access፣ የፋይናንስ access ሊኖራቸው ይገባል። እውቀቶች መምጣት አለባቸው። Training ኦች መሰጠት አለባቸው። Capacity building የሚያመርት፣ ያንን ሊሰራ የሚችል የሰው ኃይል በብቃት ሁኔታ ሊኖረን ይገባል እና ያንን ሊሰራ የሚችል የሰው ኃይል ደግሞ የሚያመርቱ ተቋማቶች ደግሞ እሱ ላይ focus ሰጥተው መስራት አለባቸው።
እዚሁ ላይ የሚጨምሩት ምናልባት እንደ ሀገር የሚፈለገው ደረጃ እንዲደርስ በዚህም በተለያዩ መድረኮች ስትወያዩት እንደነበረው በየዘርፋችሁ እንደ ማነቆ እየሆኑ ያሉ ነገሮች ምንድን ናቸው የሚለው የተወሰኑ ሀሳቦችን አንሳ እንጂ።
መስኖን እንደ ሀገር ለማስፋፋት ምቹ ሁኔታዎች የተፈጠሩበት ሁኔታ አለ። የመንግስት commitment መስኖ ላይ ከዚህ በፊት ከነበረው በጣም በተሻለ ሁኔታ በፊት በአንድ የስራ ክፍል ይመራ የነበረን ነው አድጎ ወደ በሚኒስቴር ደረጃ እንዲመራ የተደረገው ማለት ነው። ይሄ የሚሰጠው መልእክት አለ። መስኖ ካለብን የምግብ ሉዓላዊነትን ከማረጋገጥ ካለን ፍላጎት አንጻር አንዱ መንገድ ነው ማለት ነው። ስለዚህ ከዚህ አንጻር የመንግስት commitment ትልቅ ድርሻ አለው የመስኖ እንትን ላይ ማለት ነው። እንደገና አጋር አካላት ደግሞ አገራችንን በመስኖ ልማቱ ላይ ለመደገፍ ያላቸው ፍላጎት በጣም ጥሩ ሁኔታ ነው ያለው፣ potential ኣችን እንዳለ ሆኖ ማለት ነው። ስለዚህ እነዚህ አስቻይ ሁኔታዎች አሉ። ግን ደግሞ እንደዛው ደግሞ challenge ኦች አሉ። በመስኖ አውታር ግንባታ ሂደት ላይ ያጋጠሙን ረጅም ዓመት ያለፍንባቸው አሉ። እነሱ ደግሞ እንደ ልምድ ደግሞ ወስደን ማለፍ ይኖርብናል። አንዱ አሁን እንደ challenge ልንወስደው የምንችለው የገነባናቸውን ግድቦች፣ የገነባናቸውን መስኖዎች የተፈለገለትን የታለመለትን ግብ እንዲያሳኩ ማድረግ ያስፈልጋል። ይሄ እንደ አንድ challenge ነው። ምክንያቱም የተገነቡት ይሄን ያህል ሄክታር ያለማሉ ተብሎ ነው። ግን አሁን እውነት እንደዛ ነው ሲባል አይደለም። ስለዚህ እሱ ላይ መስራት እንዳለብን አንድ የጠቆመን ነገር አለ። ስለዚህ የተገነቡ ግድቦችን በአግባቡ እንድንጠቀም፣ የ scheme administration፣ የተሰሩ አውታሮችን በአግባቡ ማስተዳደር ላይ ትኩረት መስጠት እንዳለብን፣ እነዚህ challenge ኦች ስላሉብን እነሱን address ለማድረግ፣ technical አቅም ክፍተቶች አሉ። Technical አቅም በሁሉም አቅጣጫ ነው የሚሆነው። ዲዛይን ከመስራት፣ ግንባታውን ከመገንባት፣ ያንን ደግሞ ፕሮጀክት ከማስተዳደር አንጻር እነዚህ technical የሆኑ gap ኦች አሉብን ማለት ነው። ስለዚህ መስኖን እንደ ማነቆ የተያዙ አሉ። ፋይናንስ አንዱ ችግር ነው። ስለዚህ ቅድም እንደተገለጸው ፋይናንስ ሁልጊዜ መስኖን የመንግስትን በጀት ብቻ በመጠቀም በመጠበቅ ሊሆን አይችልም። ስለዚህ shift ማድረግ ይፈልጋል። የ public private partnership የሚባለው PPP ን exercise አላረግነውም፣ ግን ጊዜው ነው። ስለዚህ exercise ማድረግ አለብን።
የግሉ ሴክተር አለ፣ የመንግስት አለ፣ ሌሎች በዚህ ላይ ያሉ ባለድርሻ አካላት ምንድነው የሚጠበቀው? የሚፈለገውን ምርታማነትና የምንፈልገውን ውጤት ለማግኘት ምን ማድረግ ይቻላል? ከዚህ ከጉባኤው ደግሞ በተለየ ሁኔታ የተገኘና በቀጣይ እነዚህ ነገሮች ላይ አትኩሮት አድርገን እንሰራለን ተብሎ እንደ ሀገር የሚታሰብም ነገር ካለ፣ ከሌሎችም የተወሰደው ተሞክሮ ካለ፣ ከዚሁ ከጉባኤው ጋር አያይዘን ምን ይጠበቃል ከማን የሚለውን ወደ ማጠቃለያ ሀሳቦች እንምጣ።
አንድ ነገር እንደው ማወቅና underline አድርገን አስምረን ማለፍ ያለብን የመስኖ ሴክተር ላይ የምናመጣው ለውጥ አጠቃላይ የሆነ ለውጥ የሚያመጣ ነው። እንደ መስኖና ቆላማ አካባቢ ሚኒስቴር እና ሰፋፊ እና ትልቅ አቅም የመስኖ አቅም ያለው ቆላማ አካባቢ ከመሆኑ አንጻር መስኖ ሴክተር ላይ የምንሰራው ስራ በቀጥታም በተዘዋዋሪም የቆላማ አካባቢ ክፍል ላይ ያለውን ማህበረሰብ ክፍላችን ላይ በጣም አዎንታዊ የሆነ ትልቅ ሚና ይኖረዋል። ይሄ ደግሞ በተለያዩ ጥናቶች በዚህ ኮንፈረንስ ላይም በቀረቡ ታይቷል። ለምሳሌ ከቀረቡ ጥናቶች ውስጥ አንዱ ከብቶች 12 ኪሎ ሜትር ድረስ ሄደው ውሃ ያገኙ የነበሩ ከብቶች በ3 ኪሎ ሜትር ርቀት ላይ ውሃ ሲቀርብላቸው የወተት ምርታማነታቸው 2ና 3 እጥፍ እንዳደገ ኢትዮጵያ ውስጥ የተሰራ ጥናት ቀርቦ ውይይት እየተካሄደበት ነበረ። ስለዚህ የመስኖ infrastructure ወይም መሰረተ ልማት በተስፋፋ ቁጥር በተለይ ቆላማ አካባቢ የሚገኘው የማህበረሰብ ክፍላችን በጣም ተጠቃሚ ይሆናል እና መስኖ ሴክተሩም ሲጀመር ሲነሳም የመጀመሪያ ታሳቢ ማድረግ ያለበት በቆላማ አካባቢ ያለው የማህበረሰብ ክፍላችንን ጠቀሜታ ነው መነሻው መሆን ያለበት። በዛ አግባብም ነው ፕሮጀክቶቻችንን እየተገበርን ያለ ነው። ከ60% በላይ የሆነው የኢትዮጵያ በመስኖ ሊለማ የሚችለውን መሬት የሚገኘው በቆላማ አካባቢ ነው። ስለዚህ ከእንስሳት ምርት ጋር ተያይዞ፣ ከአሳ ሀብት ልማት ጋር ተያይዞ መስኖ ያንን አካባቢ የኢትዮጵያን ክፍል፣ ቆላማውን የኢትዮጵያ ክፍል እና አርብቶ አደር ማህበረሰባችንን ከመጥቀም አንጻር ትልቅ ሚና እንዳለው ሚኒስቴር መስሪያ ቤታችንም ያምናል። ይሄ ሊታወቅ ይገባል። እንግዲህ ከባለድርሻ አካላት ጋር ተያይዞ አንድ ነገር በጣም ማወቅ ያለብን ሁላችንም እንደ ሀገር፣ እንደ ሕዝብ፣ መስኖ ባለድርሻ አካሉ መንግስት ወይም የመንግስት ተቋማት፣ የክልል ተቋማት ብቻ አይደለም፣ እንደ ህዝብ ነው። Awareness ኡም እውቀቱም ህዝባዊ ነው ሊሆን የሚገባው፣ መነሳሳቱም ህዝባዊ ነው ሊሆን የሚገባው። እንግዲህ የመስኖና የግብርና ሴክተር ከ50% በላይ የሆነውን labor force ያሰማራ ነው። የስራ ኃይል የሚገኘው ከ50% በላይ በዚህ ሴክተር ውስጥ ነው። እንደ ሀገር ከ30% በላይ፣ ከ30% በላይ GDP ወይም ደግሞ የሀገር ውስጥ ምርት የሚገኘው እዚህ ሴክተር ውስጥ ነው። የ foreign currency ም ከማስገባት አንጻር ከፍተኛውን ድርሻ የሚይዘው ይሄ የመስኖና የግብርና ሴክተሩ ነው። ስለዚህ በአንድም በሌላም፣ በቀጥታም በተዘዋዋሪም እያንዳንዳችን አስተዋጽኦ አለን ለመስኖ ሴክተርና ለግብርና ሴክተር። ስለዚህ እንደ ህዝብ በየትምህርት ቤቱ፣ በየዩኒቨርሲቲው፣ በየተቋማቱ ሁሉም ለመስኖ፣ ሁሉም ለግብርና የበኩሉን አስተዋጽኦ ሊያደርግ ይገባል። ውጤቱም የጋራችን ነው፣ ስኬቱም የጋራችን ነው። ካልሆነም ደግሞ የምንጎዳውም እንደ ህዝብ፣ እንደ ሀገር ስለሆነ ስለዚህ ባለድርሻ አካላት ህዝብ ነው፣ ሁላችንም እንደ ህዝብ ነው። ግን ደግሞ ይሄ መዋቅር ይዞ በአስተዳደር ደረጃ በክልል ውስጥ የተዋቀሩ፣ በግብርና ሴክተር ላይ ያሉ የምርምር ተቋማት፣ እነዚህ ሁሉ ድርሻቸው መወጣት አለባቸው። መስኖ ስለተስፋፋ ብቻ ውጤት አይመዘገብም። በበቆሎ ምርት በዘር ማሻሻል ምክንያት ብቻ ያለፉትን 15 እና 20 ዓመታት የበቆሎ ላይ የተገኘው ምርት በ folds አድጓል፣ በእጥፎች አድጓል። ስለተስፋፋ አይደለም፣ መሬት ስለተስፋፋ አይደለም የሚታረስበት ቦታ፣ በዘር ማሻሻል ውጤታማ የሆነ ዘር ስለተሻሻለ ብቻ። ስለዚህ የግብርና ምርምር ተቋማት የበኩላቸውን አስተዋጽኦ ማድረግ ይገባቸዋል። ሁላችንም ሚናችንን ስንወጣ ውጤቱ የጋራ ይሆናል።
ያው ጉባኤውን ካካሄዳችሁ በኋላ የሆነ አንድ ነገር ይደረጋል ወይም ደግሞ የሚወሰድ ነገር አለ ብዬ ስላሰብኩኝ እንደ ሀገር በቀጣይም እነዚህ ነገሮች ላይ አትኩሮት ሊደረጉ ይገባል ያላችኋቸው ወይም ደግሞ ከዚህ ይዛችሁ የምትሄዱት እንደ ሀገር ምንድን ነው የምንወስደው የሚለውንና ከማን ምን ይጠበቃል የሚለውን የማጠቃለያ ሀሳቦች።
በአሁን ሰዓት ላይ almost የ WFP ጥናት እንደሚያሳየው ከ343 ሚሊዮን በላይ የሚሆኑ ሰዎች acute ረሃብ ውስጥ ነው ያሉት በአሁን ሰዓት ላይ ማለት ነው። ከ700 ሚሊዮን በላይ የሚሆኑት ደግሞ የ malnutrition፣ ምንድነው፣ የምግብ የንጥረ ነገር እጥረት አለባቸው ተብሎ ነው የሚታሰብ። ይሄ ማለት በአሁን ሰዓት ላይ critically ምግብ ከፍተኛ አጀንዳ ነው ማለት ነው። የአየር ንብረት ደግሞ ቀጥታ የምግብን production impact የሚያደርግ ነው። ይሄ ኮንፈረንስ የተዘጋጀው መስኖ፣ ያ ማለት ምርታማነትን የሚጨምር፣ at the same time ደግሞ የአየር ንብረትን tackle እንዴት ማድረግ እንችላለን የሚለው ላይ ነው ይሄ ኮንፈረንስ የተዘጋጀው። So እንደ አገርም እንደ አህጉርም እንደ ዓለምም አጀንዳ ነው። Lead ኡን ወስደናል። እንደ አገር ደግሞ it's call for action። አሁን ይሄ call for action ነው ለሁሉም ማለት ነው። ባለድርሻ አካላት እንደተባለው ቅድም እንደተነሳው ህዝብ ነው፣ አገር ነው፣ ዓለም ነው የዚህ ባለድርሻ አካል። የልማት ድርጅቶች፣ የ development partners የምንላቸው የሚሰሩት እዚህ ላይ ነው በዋናነት። Core ኡን ሄደህ ብትፈልግ እሱ ነው። አገር የሚሰራው ይሄንን ነው። So የዓለም የአገር አጀንዳን ነው ዛሬ ይዘን የቀረብነው ወደዚህ። ይሄንን ተሰብሳቢውም ministry ውም የተጠሩት እንግዶችም በደንብ የተገነዘቡት ይመስለኛል። ሁሉም ባለድርሻ አካላቶች ቅድም በተባለው ደግሜ ያላነሳውም gap ኦች ብለናል። Challenge ኦችን tackle አድርገን ይሄንን succeed አድርገን አልፈን የምንወጣበት መድረክ መሆን አለበት ብዬ ነው የማስበው። ብዙ ከመድረኩ የወሰድናቸው አላማዎች አሉ። እንትን ምንድን ነው ግብአቶች ወስደናል። የእኛም experience share አድርገናል። እሱን በፖሊሲ ደረጃም አካተን የምንሄድበት ነው የሚሆነው። ከዛ አንጻር እንደተባለው drought ኡን ከቆላማ አካባቢ ቅድም ያሬድም አንስቶታል። Almost 60% የኢትዮጵያ coverage ቆላማው ላይ ነው። Drought ም flood ም የሚያጠቃው፣ የአየር ንብረትም የሚያጠቃው፣ መሬቱም ያለው ውሃውም source ያለው ቆላማው ላይ ስለሆነ ይሄ ministry initiative ን ወስዶ ይሄንን ሲያዘጋጅ፣ እንደ አገርም initiative ን ወስደን ስናዘጋጅ ይሄንን ለውጥ አድርገን ከፍተኛ የሀገራችንን የምግብ ሉዓላዊነት እናስጠብቃለን። እንዲሁም ደግሞ ሌሎች አፍሪካ ሀገራቶች፣ አጠቃላይ አፍሪካ ካለው የመስኖ potential ወደ 42.5 ሚሊዮን ሄክታር የመስኖ potential አለው ተብሎ ይታሰባል። ከዚህ ውስጥ 10% ኡን ብቻ ነው ወደ ምግብ የቀየረው ማለት ነው። So ይህንን exploit አድርገን ለሌላው የምናሳይበት መድረክ ነው ብለን ነው የምናስበው። ሁሉንም ሰው የምንጠራበት ነው። It's call for action፣ ለ action የምንጠራበት መድረክ ነው። ሁሉም ሰው እዚህ ላይ መስራት አለበት ብለን እናምናለን። ሁሉም ባለድርሻ አካላት ነው። ሁሉም ሰው በበኩሉ ባለው እውቀት፣ ባለው መስጠት በሚችለው ነገር ሰጥቶ ይህንን ነገር መቀየር አለብን ብለን ነው የምናምነው። በአጭር ጊዜ ውስጥ ደግሞ achieve እናደርጋለን ብለን እናምናለን።
የማጠቃለያ ሀሳብ በዛውም ምንድን ነው የሚጠበቀው፣ ከማን ምን ይጠበቃል የሚለውንም በዛው ላይ የተወሰኑ ሀሳቦች
የተለያዩ አካላት ናቸው የተሳተፉት። ከሀገር ውስጥ የዩኒቨርሲቲዎች ተሳትፈዋል። ሁሉም ዩኒቨርሲቲ ነው። ፕሬዚዳንቶች፣ ምክትል ፕሬዚዳንቶች፣ academic፣ የ research ኢንስቲትዩቶች ተጋብዘዋል። እዚህ ጉባኤ ላይ የክልል ግብርና ቢሮዎች፣ መስኖ ቢሮዎች ሁሉም ተሳትፈዋል። አምባሳደሮች አሉ። እዚህ ሀገር ውስጥ ያሉ በሙሉ ሀገራት ተወካዮች እንዲመጡ ነው የተደረገው እዚህ ላይ። ስለዚህ እነዚህ ሁሉ ባለድርሻ አካላት ናቸው። የደጋፊ አካላት የምንላቸውም እነሱም የዚህ ባለድርሻ አካላት ናቸው። ስለዚህ እዚህ መስኖ ሁሉም የመስኖ ባለድርሻ አካል ነው። ስለዚህ እዚህ ጉባኤ ላይ ሁሉንም ለማሳተፍ ተሞክሯል ማለት ነው። ስለዚህ ሁሉም ባለድርሻ አካላት የእሱ ሚና ለይቶ ይዞ የሚሄደውን assignment ለመስጠትም ነው እየተሞከረ ያለው። የቱ ጋ መደገፍ አለብን እንደ ሀገር፣ እንደ ሴክተር የቱ ጋ ነው ድጋፍ የሚፈልገው፣ የቱ ጋ ደግሞ ጥሩ experience አለን የሚለውን ነው ለማሳየት እየተሞከረ ያለው ማለት ነው። ከዚህ አንጻር ባለድርሻ አካላትን የመለየት፣ እነሱን attract ማድረግ፣ ይህ ሚኒስቴር መስሪያ ቤት ከተቋቋመ 3 ዓመቱ ነው። ስለዚህ even ሚኒስቴር መስሪያ ቤቱ ምንድን ነው የሚለውንም ማሳያ ነው። ስለዚህ ይሄ ጉባኤ ብዙ ባለድርሻ አካላትን የምንስብበት፣ ራሳችንን የምናስተዋውቅበት፣ እንደ ሀገርም ያለንን potential የምናሳይበት፣ ወደፊት ደግሞ እኛም ያለንን ችግሮች ለምሳሌ ፕሮጀክት ከመፈጸም አንጻር ያሉብንን ችግሮች የምንፈታበት፣ አሁን አዲስ እያደረግን ባለው የተቋማዊ መዋቅር ማሻሻያዎች በፊት የነበሩ ችግሮች የምንፈታባቸውን ነገሮች set እያደረግን ያለ ነው ማለት ነው። ከዚህ አንጻር በትክክለኛ ጊዜ ነው ይሄ ጉባኤ የተካሄደው። ስለዚህ ከዚህ ጉባኤ ለፖሊሲ፣ ለስትራቴጂ input የሚሆኑ ነገሮችን የምናገኝበት ጉባኤ ነው ማለት ነው።
መነሳት ነበረበት ብታነሳ የምትሉት ወይም ደግሞ ከዚህ በኋላ ጉባኤው በዚህ ጊዜ ይካሄዳል ተብሎ የሚቀጥለው ዓመት በዚሁ ኢትዮጵያ ምናልባት ስለ ጉባኤው የሚታወቅ ነገር ካለ እዛ ላይ የምታነሱት ነገር ካለ ሀሳብ ልስጥና በዚሁ እናጠናቅቃለን።
ምናልባት ይሄ እንግዲህ መስኖ ልክ እንደ ሌሎች መሰረተ ልማቶች የራሱ የሆነ የሚፈልጋቸው ግብዓቶች አሉት። የፋይናንስ input ይፈልጋል፣ የእውቀት ይፈልጋል፣ የጉልበት ይፈልጋል፣ የአስተዳደር ይፈልጋል። ትንሽ መስኖ በባህሪው እነዚህ በተቀናጀ መልኩ ሊቀርቡለት የሚገባ ሴክተር ነው። ስለዚህ በዚህ ትንሽ ከሌሎቹ መሰረተ ልማቶች የተለየ ያደርገዋል። ለውጤታማነቱ እነዚህ የጠቀስኳቸው ግብዓቶች ከተለያዩ ባለድርሻ አካላት በተሰናሰለና በተቀናጀ መልኩ ሊቀርቡለት ይገባል። ይህንን ለማድረግ አሰራርና ስታንዳርድ ሊኖር ይገባል። በየደረጃው በየመዋቅሩ ለምሳሌ የእኛ የመስኖና ቆላማ አካባቢ ሚኒስቴር ሀገር አቀፍ ስታንዳርድም እያሰራን ነው። በውስጥም ለምንተገብራቸው ፕሮጀክቶች ደግሞ ስታንዳርድ አዘጋጅተናል። ፕሮጀክቶች ሲለዩ ጀምሮ ጥናትና ዲዛይንም ሲሰራ ሲገነባም በኋላ ማስተዳደር ስራው ላይ ሊከተሉ የሚገባቸውን ስታንዳርዶች እንደ ተቋም draft አድርገን ሰርተን አዘጋጅተን በዛ እየተመራ እንገኛለን። ስለዚህ ከዚህ አንጻር ሌሎች stakeholders ባለድርሻ አካላት መስኖ ባህሪው ይህንን የሚጠይቅ ስለሆነ ስታንዳርድና የአሰራር ሂደቶች ሊኖራቸው ይገባል። ለዛ ደግሞ እንደ ተቋም የኛም የመስኖና ቆላማ አካባቢ ሚኒስቴር የሚጠበቅብንን ድጋፍ ለማድረግ ዝግጁ ነን። እንደጠቀስኩት እንግዲህ አፍሪካ አብዛኛው የአፍሪካ ክፍል lowland ነው። ከ1500 ሜትር above sea level በታች ነው። ስለዚህ የመስኖ ልማትም የግብርና ልማትም በአብዛኛው በቀጥታ የሚሆን በተዘዋዋሪ የሚሰራው ቆላማው አካባቢ ላይ ነው። ኢትዮጵያ ውስጥም ሀገራችን ላይም ያሉት 12ቱ ታላላቅ basin ኦች አብዛኞቹ ከ10 ወይም ከ9 የማያንሱት ከፍተኛ የሆነ ፍሰት ያላቸው basin ኦች ተፋሰሶች ከሃይላንድ ይነሱና ከኢትዮጵያ ውጭ ሲሄዱ ወደ ከ center ኡ በሸሹ ቁጥር ሰፊ የሆነ ሊታረስ የሚችል ምርታማ የሆነ መሬት ያለባቸውን ቆላማ አካባቢዎች አልፈው ነው ወደ ጎረቤት ሀገራት የሚሄዱት። ስለዚህ መስኖ እንስራ ካልን፣ መስኖን እናስፋፋ ካልን ቆላማው አካባቢ ላይ ነው ሰፊ የሆነ አቅም ያለው። ስለዚህ የቆላማው አካባቢ ደግሞ ብቁ የሆነ ጥሩ የሆነ የትምህርት እድል ኖሮት ጥሩ የሆነ የጤና ስርዓት ኖሮት ካልመጣ እነዚህ የመስኖ ሴክተሮች ውጤታማ የሆነ አተገባበር አይኖራቸውም። ስለዚህ የቆላማ አካባቢ የአርብቶ አደር የህይወት ዘይቤን የሚከተሉ የማህበረሰብ ክፍሎቻችን ላይ የምንሰራው ስራ መስኖ ላይ በቀጥታ የሆነ ተጽዕኖ ይኖረዋል። ስለዚህ የመስኖ ተቋሞቻችንም የመጀመሪያ ተጠቃሚ አድርገው ማሰብ ያለባቸው የአርብቶ አደር ማህበረሰብ ክፍላችንን ነው በሚል በዛ አግባብ እየሰራን ነው። ይህንንም ትኩረታችንን እንቀጥላለን።
አገራችን በአሁኑ ሰዓት ላይ እየሰራ የሚገኘው ከመስኖ ባሻገር እንደ Green Legacy የመሳሰሉ initiative ኦች አጠቃላይ የመስኖንም ጭምር ምርታማነት ይጨምራል ብለን እናምናለን። Integrated ሆኖ ተሰርቶ የሚሰሩ ስራዎች ብዙን እርስ በእርስ የተያያዙ ስለሆኑ ማለት ነው። ከዚህ በፊት አፈራችን ተሸርሽሮ መስኖ መሰረተ ልማቱን ብንዘረጋላቸውም የመሬታችን organic carbon ታጥቦ ከሄደ ምርታማነቱ የቀነሰ የነበረውን አሁን ላይ በዚህ በ Green Legacy ያን reserve አድርገን ምርታማነታችንንም እየጨመርን የሚገኝበት ነገር ነው ያለው። እና በአንድ በኩል ብቻ ሳይሆን በተለያየ በኩል ከዚህ ከ green ጋር በተያያዘ፣ ከ green initiative ኦች ጋር በተያያዘ እያደረግን ያለናቸው ነገሮች ወደፊት ትልቅ impact ይፈጥራሉ ብለን እናምናለን። እንደ ሀገር ጥሩ መስመር ላይ ነው ያለነው ብለን ነው የምናምነው።
መስኖ አንዱ the way out ነው ማለት ነው። ስለዚህ ለመስኖ ትኩረት መስጠት መሰረታዊ ነገር እንደሆነ ለመግለጽ እሞክራለሁ። መስኖ በባህሪው capital intensive ነው። በጣም ከፍተኛውን ቢሊየን ብሮች ወጪ የሚደረግበት ነው። ብዙ technical እውቀት የሚፈልግ ሴክተር ነው ማለት ነው። አንዳንድ ጊዜ ውጤቱ ወዲያው የሚታይም አይደለም፣ ውስብስብ ስለሆነ ማለት ነው። ውሃን አቁሮ መያዝ በራሱ complex የሚያደርጋቸው ብዙ ነገሮች አሉ እና አንዳንድ ጊዜ ፕሮጀክቶች delayed የመሆን ነገር፣ ስለዚህ በተቻለ መጠን የኛ ሚኒስቴር መስሪያ ቤት ፕሮጀክቶችን ቶሎ deliver የሚያደርግበትን አማራጮችን እየፈለገ ነው። ከዚህ አንጻር ህብረተሰቡን የሚያረካ ስራዎችን ለማስራት ጥረት እያደረግን እንደሆነ ለመግለጽ ሞክራለሁ። ከዚህም ጉባኤ ደግሞ የሚገኙ international experience ኦችን እነዚህን በመቀመር የተሻለ በየአመቱ የሚደረግ ይሆናል ብዬ ተስፋ አደርጋለሁ። መደረግም አለበት። ስለዚህ ከዚህ አንጻር ጥሩ ጊዜ ነው ያሳለፍነው።
በጣም እናመሰግናለን ሶስታችሁም እንግዶቻችን እዚህ ሰዓታችሁን ሰጥታችሁን ለተመልካቾቻችን ሰፋ ያለ ማብራሪያ ስለሰጣችሁን በድጋሚ በተመልካቾቻችን ስም ከልብ እናመሰግናለን። ተመልካቾቻችን፣ የኢትዮጵያ ቴሌቪዥን ከመስኖና ቆላማ አካባቢ ሚኒስቴር ጋር በመተባበር በተለይም ደግሞ ዓለም አቀፉ የመስኖና የአየር ንብረት ለውጥ የማይበገር ምርታማነት ጉባኤ 2025ን አስመልክቶ በዚህ በአድዋ ሙዚየም ከየካቲት 5 እስከ 7 ቀን ለ3 ቀናት የተለያዩ ጉዳዮችን ሲያነሳ ቆይቷል። እኛም በፓናል ውይይት ምን ጉዳዮች ተነስተዋል የሚለውን ነበረ ወደ እናንተ ወደ ተመልካቾቻችን ስናደርስ የቆየ ነው። ታሪኩ ታየ ከመላ የስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጌያለሁ። ጤና ይስጥልኝ።